ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠፋባችኋል ዛሬ። እኔ የምላችሁ ኧረ እስቲ ዋና ትችላላችሁ የምትሉት 1 ቁጥር ጻፉልኝ፣ ተለማማጅ የምትሉ 3 ቁጥር ጻፉልኝ ብያችሁ ነበር፣ ግን አንድ ሰው አልጻፈልኝ። ምን አስባችሁ ነው? እኔም እኮ ዜጋችሁ ነኝ እንዴ! ምን ሆናችሁ ነው? አካላችሁ ዜጋችሁ ነው። ዛሬ እኛ ቤት ምግብ አልተሰራም። በአብዛኛው በነገራችን ላይ ከውጭ ምን በላይ ይበልጣል ማለት ነው። ሴትዮ ፀጉር ቤት ነው የምትሰራው፣ የራሷ አይደለም ደግሞ ተቀጥራ ነው የምትሰራው። እና አንዳንዴ ጠዋት ስትሆን አይመቻትም ለመስራት። እኔ እንደምታውቁ ሙያ የለኝም። ልጅና ትንሽ ቤት አለች፣ አንድ ክፍል አጸዳታለሁ። እሱን እስቲ አብረን የምናየው ይሆናል። ጓጉቻለሁ። ይህን ምግብ በጣም የምወደው በነገራችን ላይ። እስቲ አብረን እንክፈት፣ አብረን እንብላ። Wow wow wow! እግዚአብሔር ይሄ ምግብ በጣም ነው የምወደው በጣም። እና ግን እኔስ በርበሬ ስበላ ያመኛል ቤተሰብ። እናንተም እንደኔ የሆናችሁ ታውቃላችሁ። ትልቅ መስል በሆነ በጣም ነው የሚጥመው እግዚአብሔር። እና እንዳገፋችሁ ቤሩት ስሰራ ማለት ነው። እርግጥ እኔን የገጠመኝ ብዙ ነገር ነው የገጠመኝ። አንድ ቀን አወራችኋለሁ በመጨረሻ ብዬ አወራቸው። የሴትዬና እናት አሮጊት ነበረውና እዛ ነበር መሰራ። ከዛ መጀመሪያ እሷ ጋር ነበር የምሰራው። ከዛ እናቷ ጋር መስራት ጀመርኩ ማለት ነው። ከዛ በኮሮና ጊዜ እናቷም አባትየውም ሞቱ። ሲሞቱ የት ብገባ ጥሩ ነው? ልጇ ቤት። ታሪኩን ሌላ ቀን ጨርስላችኋለሁ። ትምህርት እንድትወስዱ ነው። በተለይ ሊባኖን የምትኖሩ ልጆች ማለት ነው። ልጇ ቤት ገባና የሆነች ሚስትዮ የሆነች ቅንቅናም ጆአናም ነገር ናት። እኔ ምንም ምግብ የለም እንትን ውስጥ ነው የቤት ውስጥ ገጠር ሄደን ከገጠር ተመልሳ እኔን ቤት አደርሳ፣ ቤት ውስጥ ምግብ የለም ምንም የለም። ቤት አደርሳ ሂጂ ኢንዶሚ ሰርተሽ ቢለኝ አንድ ኢንዶሚ ናት ያለች። እንግዲህ አንድ ኢንዶሚ ምሳ ቁርስ ሰዓት በሎ ምሳ ሰዓት በሎ ኢንዶሚ በቃቸው። እሱም እምቢ ብላኝ እነሱ ሆቴል ሄዶ ግጥም አድርጎ በልተው መጡ። እና እኔ ሳስብ እኔ ሰዎች ዛሬ ምግብ ራሱ አስመርጦ ነው። በዚህ በዚህ በጣም ነው የምወዳቸው። ሌላ ጸባያቸው ምጠላላቸው ደግሞ ሌላ ነገር ምንም አልወድላቸው። በቃ በምግብ ያለው ሁኔታ እወድላቸዋለሁ። ባለ ነገር አስተሳሰባቸው ዜሮ ነው። እዛ ነው እና ሆኔ ከእናንተ ጋር ያወራው ድንቹን ጨርስኩ። ሰንዳዎቹ ምንም አልቀመስኩም እና ክለብ ሰንዶቹ በነገራችን ላይ እኮ ኢትዮጵያ ውስጥ ተምሬ የምግብ ዝግጅት እንደዚህ እንሰራ ነበር፣ በአሳ ማለት ነው፣ በቱና። አሁን ግን ይሄ ሙያ ጠፍቶብኝ እነዛ እንደነገርኳችሁ ባለ እንዴት ሰርቼ እንደማበላ እግዚአብሔር ይወቅ። በነገራችን ላይ እናንተ ስላላችሁ ግን ችግር የለም። እድሜ ላይቱ ጓደኞቼ እናንተ እያየው መስራት ይችላሉ። እናንተ ደግሞ የአረብ ሀገር ምግብ ነው የምትሰሩት። ይህን ይመስላል። እንብላ ብያለሁ። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። Like፣ subscribe ማድረጋችሁን አትርሱ። Comment ን ከልባችሁ መጻፍ አትርሱ። እስቲ ሲጂ ስደት በቃሽ፣ እንግልት በቃሽ፣ ዩቱብ ይክፈልሽ በሉኝ። አላ ከራሴ አልፎ ለሰው መርዳት ፈልጋለሁ። ከዩቱብ ያገኘሁትን ብር ከራሴ አልፎ ሰው መርዳት ፈልጋለሁ። ግን እንዳሰባችሁ አይሆንላችሁ። ሰላም ሁኑልኝ። ወዳችኋለሁ።